Audio Jungle.
ሰላም ጤና ይስጥልኝ። ውድና የተከበራችሁ ክቡራን አድማጮቼ፣ በየትኛውም የዓለም ዳርቻ የምትገኙት ይህ ከማሜ ቲዩብ የሚተላለፍላችሁ ወቅታዊ የሆነ መረጃ ነው። ተከታተሉኝ። ኢትዮጵያ ኢንተርኔት ማቋረጧን ማቆም አለባት። አንድ የተባበሩት መንግስታት ከፍተኛ የንግግር ነጻነት ባለሙያ ኢትዮጵያ ያለ ህጋዊ መሰረት ኢንተርኔት ማቋረጧን ማቆም ይኖርባታል ሲሉ ተናገሩ። አክለውም ረቂቅ የጥላቻ ንግግር ህጉ የመናገር ነጻነትን እንዳይገድብ ዳግመኛ ልታጤነው ይገባል ብለዋል። ዴቪድ ኬይ በተባበሩት መንግስታት የንግግር ነጻነትና ከፍተኛ ባለሙያ ሲሆኑ ከሮይተርስ ጋር በነበራቸው ቃለ ምልልስ ወቅት በኢትዮጵያ እየተካሄደ ያለውን ለውጥ አድንቀው ለውጡን ያደናቅፋል ያሏቸውን ዘርዝረዋል። እርሳቸው እንደሚሉት ምንም እንኳን ጠቅላይ ሚኒስትር አብይ ሀሳብን በነጻነት መግለጽ የሚያበረታታ እርምጃ ቢወስዱም ኢትዮጵያ በዚህ ዓመት ብቻ ኢንተርኔትን በተደጋጋሚ አቋርጣለች ብለዋል። መንግስት አሁንም ኢንተርኔትን መዝጋት እንደ መሳሪያ እየተጠቀመ ይገኛል። እኔ ግን መንግስት ይህንን እንዳያደርግ አጥብቄ እመክራለሁ ማለታቸውን ሮይተርስ አስነብቧል። ሚስተር ኬይ በ10 ዓመታት ውስጥ ኢትዮጵያ የጎበኙ የመጀመሪያ የተባበሩት መንግስታት የንግግር ነጻነት ባለሙያ መሆናቸው ተገልጿል። እኚህ ባለሙያ ኢትዮጵያ የመናገርን ነጻነት በማክበር ረገድ ረዥም ርቀት ሂዳለች ሲሉ ተናግረው ቢሆንም ግን ይህ በርካታ የሕግና የፖሊሲ ድጋፎችን የሚፈልግ ረዥም ዓመት የሚፈጅ ሂደት ነው በማለት ቀጣይነት ያለው ህዝቦች ተሳትፎና ሰብአዊ መብት ምልከታ እንደሚያስፈልገው ተናግረዋል። ኬይ አክለውም እየተረቀቀ ያለው የጥላቻ ንግግር ሕግ የለወጠውን ሂደት እንዳያደናቅፈው ያላቸውን ስጋት አስቀምጠዋል። ኬይ የጥላቻ ንግግርና ሀሰተኛ ዜናዎችን ለመገደብ የሚደረገው ጥረት አድንቀው የጥላቻ ሕግ ረቂቁ ሀሳብን በነጻነት የመግለጽ መብት እንዳይገድብ ስጋት አለብኝ ብለዋል። የሚኒስትሮች ምክር ቤት የጥላቻ ሕጉን ረቂቅ አጽድቆ ወደ ተወካዮች ምክር ቤት ያመራው በዚህ ወር ነበር። የሕዝብ ተወካዮች ምክር ቤትም ወደሚመለከተው ቋሚ ኮሚቴ መመራቱ ይታወሳል። ኬይ ከዚህ ቀደም የተነሳውን የጸረ ሽብር ሕጉን በእንዲህ አይነት አፋኝ ሕግ ለመተካት መሞከር በቀጣይ ሂደቶች ላይ የሕዝብ አመኔታን የሚሸረሽር ነው ሲሉ ገልጸውታል። ዴቪድ ኬይ ሀሳብን በነጻ መግለጽ መበተን በተመለከተ በአዲስ አበባ መግለጫ መስጠታቸው ይታወሳል። ወደ ሌላኛው መረጃ ስናልፍ የምናገኘው የጠቅላይ ሚኒስትር አብይ የኖቤል ሽልማትን በመቃወም ኤርትራውያን በኦስሎ ሰልፍ ወጡ የሚለውን ዘገባ ይሆናል። የጠቅላይ ሚኒስትር አብይ አህመድን የሰላም የኖቤል ሽልማት በመቃወም በመቶዎች የሚቆጠሩ ኤርትራውያን ሰልፈኞች በኖርዌይ መዲና ኦስሎ መፈክራቸውን አንግበው ወጥተዋል። በትናንትናው ዕለት በኖርዌይ የሚኖሩ ኤርትራውያን ለጠቅላይ ሚኒስትር አብይ አህመድ ሽልማት ለሰጠው ኖቤል ኮሚቴ የኢትዮጵያና የኤርትራ ሰላም በሚገባ አልተረጋገጠም፣ የኖቤል ሽልማት ሊሰጣቸው አይገባም በሚል ተቃውሟቸውን ገልጸዋል። ከተለያዩ የኖርዌይና የስዊድን ከተሞች የመጡ 250 የሚጠጉ ኤርትራውያን በሰላም ስም ሳይታሰብበት ሽልማት ሊሰጥ አይገባም፣ በተግባር እንጂ የወሬ ሰላም አንቀበልም የሚሉ የተቃውሞ ድምጾችን በመስማት ወደ መንግስታዊ ተቋማት አምርተዋል። የኤርትራ መንግስትን በተመለከተ የተለያዩ ስር ነቀል ለውጦችን ሊመጡ ይገባል በሚል የሚንቀሳቀሰው በኖርዌይና በአካባቢው የሚገኝ የይበቃል የአክል ኮሚቴ ለሶስት የመንግስት ተቋማት ደብዳቤ እንደጻፈ የኮሚቴው ሊቀመንበር ቲቲ ኃይለ ለቢቢሲ ገልጻለች። ቲቲ እንደምትለው ለኖርዌይ መንግስት በአካል፣ ለኖቤል ኮሚቴ በአድራሻቸው እንዲሁም ለጠቅላይ ሚኒስትር አብይ ደግሞ በኢሜይል ያላቸውን ተቃውሞ አድርሰዋል። የይበቃል ኮሚቴ ጸሐፊ ይብራህ ዘውዴ ምንም እንኳ ኤርትራና ኢትዮጵያ በሰላም ስምምነት ቢፈራረሙም መሬት ላይ ያለውን እውነታ ስናይ ወደ ተግባር የተሸጋገረ ነገር እንደሌለ ይናገራል። የኤርትራ ሕዝብ የጠበቀውና የተመኘው ለውጥ እንዳልመጣ በመግለጽ በሁለቱም ሀገራት የሰላም ስምምነትና አማካኝነት የተሰጠው የኖቤል ሽልማት ፍትሐዊ እንዳልሆነም አክሎ ገልጿል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣታቸውን ተከትሎ በሁለት ሀገራት መካከል ለ2 አስርት ዓመታት ተቋርጦ የነበረው የስልክና የበረራ መስመሮች ተጀምረዋል። ለአጭር ጊዜ ቢሆንም የተዘጉ ድንበሮች ተከፍተው የተለያዩና የተነፋፈቁ ሕዝቦች መገናኘታቸውን ብዙዎች በጉጉት የሚያዩት ተግባር ነው። ይሁን እንጂ እነዚህ መልካም ጅምሮች እንዳሉ ሆነው በሁለት ሀገራት መካከል በተጨባጭ የመጣ ሰላም አለመኖሩ የዓለም አቀፍ ማህበረሰብ ሊገነዘብ እንደሚገባው ተቃዋሚዎቹ ይናገራሉ። ጠቅላይ ሚኒስትሩ ምንም እንኳ ጅምሮቻቸው መበረታታት ቢገባቸው ሽልማቱ የሁለት ሀገራት መሬት ላይ ያለ እውነታ የሚያንጸባርቅ እንዳልሆነ ከተቃዋሚዎቹ መካከል ሌይላ ካሊድ ታስረዳለች። በሌላ በኩል የኤርትራ ሁኔታ እየባሰ እንጂ እየተሻሻለ የመጣ ነገር የለም። የተከፈቱት ድንበሮች ተዘግተዋል። ህገ መንግስቱ አሁንም ቢሆን ስራ ላይ አልዋለም። ለተወሰነ ጊዜ መሆን የነበረበት ብሔራዊ አገልግሎት አሁንም እንደቀጠለ መሆኑን ለማስገንዘብ ጭምር የተቃውሞ ሰልፍ ማስኬዳቸው ተናግራለች። የሰላም ስምምነቱን ተከትሎ ኖርዌይን ጨምሮ የተለያዩ የአውሮፓ አገራት ለኤርትራ እያደረጉት ካለው ድጋፍ ባሻገር በአገሪቷ ውስጥ እየተፈጸመ ያለውን የሰብአዊ መብት ጥሰትና በደል እንዲወገድ ከህዝብ ጎን ሊቆሙ እንደሚገባ ሌይላ አበክራ ትናገራለች። የኤርትራ ህዝብ ሰላምና ፍቅርን ይፈልጋል። ይሁን እንጂ የናፈቀው ከፍተኛ መስዋዕትነት የከፈለበትን ሰላም ሊያገኝ አልቻለም ያለው ይብራህ በተግባር የሚጨበጥ ሰላም እንጂ የወሬ ሰላም አንቀበልም በማለት መረር ባለ ቃል መልእክቱን አስተላልፏል። ጠቅላይ ሚኒስትር አብይ አህመድ ከጋዜጠኞች ጋር ሊያደርጉት የነበረውን ቃለ መጠይቅ አልሳተፍም ማለታቸውም አነጋጋሪ ሆኖ ሰንብቷል። ክቡራን አድማጮቼ፣ ለዛሬ ያለው መረጃ ይህን ይመስል ነበር። ስለተከታተላችሁኝ እያመሰገንኩኝ ማሜ ቲዩብ መሀመድ ነበርኩኝ አብሬያችሁ የቆያችሁት። ቸር እንሰንብት።
Audio.